ቀዌ ቅው አደረገው።
አንተ ከየት ከየት ነው ግን የምታመጣቸው እነዚህ እባጭ እባጭ የሆኑ ሰዎችን እናቴ?
ቀዌ እባክህን። ቆይ በላያ በላያ ትንሽ ቀዌ ቅው አድርጎት ነው። እኔ ለአንተ ጥያቄ አለኝ።
ኧረ ጅቦ እግዚአብሔርን ለቤት የማይመጥን ሰው እንዳታስገባ።
መጠየቅ ትችላለህ። መብት ነው።
No, ቀዊ አሪፍ ሰው ነው። እናቴን አሪፍ ሰው ነው።
አይ እውነትም እንደሱ
ቀዌ ትንሽ ይነካዋል ሜሉዬ፣ ለዛ ነው።
ቡላላ ቡላላ
ሜሉዬ ቀዊ በጣም ወንድማችን
ወይ ሜሉዬ።
ምንድን ነው የሚባለው?
ወይ
ሰው አፉ ሲካፈት እንትን ያስታውቃል የሚባለው እንደዛ ነው።
No ቀዊ ሜላት።
ሜሉ ሜላትዬ፣ ሜላት ሜላትዬ እንትን የሰው ልጅ አፉ ሲከፈት ጭንቅላቱ ይታያል ይባላል።
ወዬ ወዬ በላ ወንድሜ።
እነዚህ እኮ አፋቸውን ቢከፍቱም ጭንቅላት ስለሌላቸው እንጥላቸው ነው የሚታየው።
አሁን በላያ በላያ ሜሉ የለም ሲጀምር ቃዋ አሪፍ ነው።
አይ ስለሌለ ወንድም አለም እሱ ያው ስለሌለ ማለት ነው። ይልቁንስ እኔ ግጥምን ናፍቆኛል፣ ግጥምን ናፍቆኛል። አንድ ግጥም ብትለኝ ደስ ይለኛል።
ኧረ ግጥም እዚህ መንደር ላለ ሰው አይገባውም።
እንትን ያኔ ለፋኖ የገጠመው ቢሆን አይሻልም ሜሉዬ?
የኔ ግጥም
ደስ ያለው የተመቸውን እሱ ብቻ የተመቸውን
ለፋኖ የገጠምከው።
By the way በላይ ማለት real ኢትዮጵያዊ ነው።
እንደ ፋኖ እኮ እኔ በነገራችን ላይ ከፋኖ ችግር የለብኝም።
እውነት ለመናገር
ፋኖ ጀግና እኮ ነው። የ social media ላይ ፋኖ ፋኖ
እኮ ስለ ፋኖ አንድ ግጠምልን። ያ ድሮ የገጠምከውን ስለ ፋኖ።
እሺ ቆይ በዜማ ልበልላችሁ።
ከታጋዮቹ ጋር እያለ ማለት ነው።
አዎ እንትን በዜማ ልበልላችሁ።
ዜማ ቀርቶብን ግጥሙ ብቻ ይሻላል። ዜማው ሌላ ነገር ውስጥ እንዳንገባ ብዬ ነው።
ቡላላ እስኪ ዝም በል ቡላላ። የእርግቤን ስም ይዘህ ዝም ብለህ አታውራ። የእርግብ ስም ነው እኮ ቡላላ።
ስማ በላይ እኔና ቡላላ እኮ ከረጅም ጊዜ በኋላ ነው እኮ አሁን የተገናኘን። እግዚአብሔርን።
ኧረ እኔ አውቀዋለሁ።
ኧረ በጣም ያኛው አካውንቴ ከተዘጋ በኋላ ደግሞ እኔ አይቼሽ አላውቅም።
16
ያኛውን ዘጉብን። እሳም እኛ እኮ ሌላ ዓለም ውስጥ ነበር። ሌላ ስንት አንድ የተደራጀ ጋንታ ነበረ እኮ። Oh my God። አሁን ቡላላ ስንት ነገር እኔ አሁን ሳስበው
ስንት ነገር አሳልፈናል።
ቡላላ እኮ ቡላላን አታውቂውም ማለት ነው።
እኮ ነው የሚሆንብኝ ለራሱ።
የጌሜ ቀን እኮ አንበሳ እሱ ብቻ ነው ያወረደልኝ።
ስማ ቡላላ አባቴ ፍቅሩ ነው እንጂ ጠቡ ከባድ ነው።
ኧረ እኔ ማንን እሰማለሁ ብለሽ ነው?
የተጎነጎነ ገመድ ይዘህ ልትታነቅ ስማ፣ ቡላላ ባይደርስልህ የዛኔ
ጆከር አሸነፈኝ ብሎ ካልሞትኩ ሲል እኔ ነኝ የታደግኩት። እኔና ጅቦ።
አዎ አንተ ነው የታደግከኝ እንዴ።
እንዴ ነበራቸው እንዴ game ከጆከር ጋር ነበራቸው?
ከዛ እና ኧረ ከዛ
አዎ፣ ዘረረው ብቻውን።
ጌታን በል።
አሸነፈ።
ማርያምን።
እድሜ ለቡላላ አሸነፈ።
እኔ እርሜ ለቡላላ ቡላላ ደርሶልኝ ነው ያሸነፍኩት። ግን አንተ ግን በጣም ጀለስ ነው።
ለክፉ ቀን እኮ
ለአያጅቦ ግን አልደረስክለትም።
አይ የዛን ጊዜ እኔ ድጋሚ
ጅቦ ይጫወታል እንዴ? መቼ ነበረ?
እ?
ከከደር ጋር ተጫውቶ ነበር።
ነኛው እሰይ ደግ ነኝ ቀላል ነኝ ነኛው ምን ይጠበስ?
እኔ የዛኔ አልመጣሁም ነበር።
እንዴ ከዛ እንዴ
ውይ ሜላ፣ የዛኔማ ለፓናዶል ሁሉ አተን ነበር። እግዚአብሔር ራሳችንን አሞን እንዴት እናሳዝን።
Oh my God.
ከድር የፓናዶል ሞልቶ ሄደ። ይሄ ታመመ።
ስማ ባለፈው ጅቦ የተጫወተ ጊዜ ማለት ነው gifter ቢሞትም gamer ይቀጥላል ብሎ ነው ለትግል ስልት የተናገረው።
Oh my God. አይደረግም ይሄ።
አሁን የግቢ ጨዋታ አይደለም።
ግን እኔ ታደግኩት ደግሞ የዛኔ።
አንድ ግጥም ሜሉዬ ግጥም ናፍቋት ነው የገባችው።
አዎ የምር ግጥምን ናፍቆኛል።
ፋኖ የሚለው ፋኖ የሚለው በላያ
ወይ
ፋኖ የሚለውን ስለ ፋኖ የገጠምከው በፊት ታስታውስ እንደው።
እንዲህ እንደ ዛሬው ፋኖንን እያሉ ክፍታፎች ሳይሞሉ ፋኖ ነበልባሉ።
እሱ አይደለም። እሱ እኮ አሁን ከብልጽግና በኋላ እኮ ነው። አይ መጀመሪያ
በጣት ይጨርሰው ብዬው።
ቀስ በል እንጂ።
እሺ ሜሉዬ አንቺ ካልሽ እሺ።
ልጨርሰው ይቅር።
ጨርሰው ቢታ ጨርሰው። ይሄ እንዴ በጉጉት።
ኧረ እኔ ዛሬ ላይ ነኝ፣ ትላንት ላይ አይደለሁም።
ሜሉዬ
ወይዬ።
ይሄ እኮ ሰሜናዊ አንድነታችንን እንቅፋት ነው እኮ የመጀመሪያው የድሮ
አያደርገውም። ኧረ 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 ስማ ስንት መስዋዕት
የድሮ
ሜሉዬ ተበላሽቷል እኮ በላይ የድሮ በላይ መስሎሽ ነው አይደል?
የከፈልንበት።
አዎ፣ አንቺ አላውቅም።
እኔ በድሮ ነው የምስለው።
ቡላላ ቡላላ እረፍ። እናቴም ይኸው እኔ ድመት ስሜን ነው ያዝኩ አንደኛው።
ቅድም የእርግብ ነበርኩ፣ አሁን የድመት ሆንኩ። እሺ ቀጥል።
ያው ነው በቃ እኔ ለእንስሳ ነው ስም የምሰጠው፣ ግን ስነ ስርዓትን ያዝ።
እኔ አሁንም የማስበው
ከፈለክ አንበሳ ይመለስልሃል።
ጅቦ
ወይ
ስጠኝ፣ አንድ የ moderator ስጠኝ አሉ የሆኑ አሉ አንድ እንትኖች።
Block Block ነው mute?
Block ሳይሆን mute ነው ማረጋቸው።
ኧረ ኧረ ተይ
የኔን ብቻ mute ነው ማረጋቸው።
አይደል? አይ እንዳሰጣት ሜሉ ምን መሰለሽ፣ እኔ አሁን ምን ለመድኩ መሰለሽ፣ የእውነቴን ነው።
No, አይደለም፣ እነማን እንደሚጽፉ ስለማውቀው ነው።
እኔ ለሜሉ ነፍሴን እሰጣለሁ። ምን ሆነ ነው በላይ?
ትቀልዳለህ እንዴ? አላወቀም እኮ ማን እንደሆነ።
አይገርምም?
እ?
ኧረ ችግር አንተ፣ እኔ ሜሉን በጣም ነው የምወዳት፣ በጣም የምወዳት ሰው ናት ከድሮ ጀምሮ።
ግድ ነው።
እሷ ሰጣ ገባ ውስጥ የነበረች ጊዜ ራሱ እኔ ነበረ የምቆመው ይዛኔ።
አይ
እንዴ
ምርጥ ሰው ናት፣ በጣም የነፍስ ሰው ናት።
ብዙ ነገር በዛ ሰዓት ተመርጠን ተመልምለን target ተደርገን መትረየስ ሲተኮስብን አባቴ ጠበቃ ነበረ።
Okay። እና ዛሬ ምን ቀየር
አዎ እንዲህ ያው የዛ ሰዓት ሜሉ በጣም በጣም
ለእኔ አይቀየርም። ባይ ቡላላ እሱ ኧረ አይቀየሩም። ነፍ ሰዎች አሉ። አንተ ራሱ የማይቀየሩ
አንተ
ማርያምን አስታወስኩ። ታውቂያለሽ፣ የዛኔ በጣም ቆሞ ነበረ በላይ
እንዴ እና የክፉ
አዎ፣ በላይ
ከኛ ጋር
ቀኖቼንማ አልረሳም። የከዱኝን ግን የክደት ጥግ ነው የማሳያቸው። ላልከዱኝ በክፉ ቀኔ ለነበሩ ደግሞ እስከ መጨረሻው ድረስ ቢያጠፉ ራሱ ከጎናቸው ነው የምቆመው።
ይመችሽ።
በላይ ያ ጥሩ ዋጋ ከፍለሃል። አሁን ሽር ይልሃለሁ። በቃ አስታወስኩ። ታውቃለህ፣
አዎ እንዴ ቡላላ ትዝ አይልም?
ሻርክ አልሻርክ ለኔ ምን ታመጣለህ? እኔ እዚህ እንደምታውቀኝ ነው። እኔ መንገድ ተንጫጫል። ኧረ ቡላላ ከሆነ ሌላ አታናግረኝ።
ከፋኖ ጋር እናስታርቃለን። በላያ እናቴ ለከፈልከው ትልቅ ዋጋ ይኸው ከፋኖ ጋር እናስታርቃለን።
እኔ ማንንም አልሰማም። ክርስቶስን አንተ እኔ እኮ ልባም እኮ ነኝ።
እናቴ
አዎ እንዴ ግድ ነው ግድ
ይህን ስራ እንሰራለን።
እኔ ከፋኖ ጋር መቼ ተጣላሁ?
ነው ይሄ።
አንተ
አረ ተጣልተሃል፣ ተው።
እኔ አልተጣላሁም።
ግጥሙ ተረስቶ ነው። ግጥሙ ተረስቶ ነው።
አይደለም እኔ አልተጣላሁም። እኔ ያልኩት ምንድን ነው፣ ከጅቡቲ ተነስታ ያቺ ማናት የምትባለው መርከብ እንደ ኤሊ እየተንቀራ ባህር ዳር ስገባ በ24 ሰዓት ያሉ ሰዎች ለምንድን ነው እዚህ ያልገቡት? ማለት ይሄ አሁን ምንድን ነው? ጸብ ነው።
ኧረ በላይ ተው ጣናነሽ
ያው ሰሜናዊ አንድነታችንን
ለምን ታላግጣለህ?
አሁን እኔ አሁን እረዳሃለሁ እነሱ እኔ ግን በጣም ነው understand አሁን አንተ ጣናነሽን እንትን አትላትም።
የሚያደርግ
ለምን በጣም ብዙ ጊዜ ዋጋ የከፈልክበት ነው። ይሄ ጣና የሚለውን ስም ራሱ ብዙ ጊዜ ዋጋ ስለከፈልክበት አሁን ይሄ ዝም ብሎ ልክ ውስጥ አጋብተው ምናምን የተናገርከው ነው ብዬ ነው እንጂ የምቆጥረው።
አረ ምንም እኔ ሜሉ እኔ የማወራው social media ላይ ነው።
የምር
Social media ላይ ደግሞ እዚህ ውኒጥ ውኒጥ የሚለው ፋኖ ነኝ ገሌ ነኝ ገሌ ነኝ የሚለው እንዳለ ጣረ ሞት የወረረው እንዳለ የድንቁርና ባለቤት ምንም አያመጣም።
አሁን ስለ ሰላም ስለ ሀገራችን በአራቱ ማዕዘን ሰላም እንዲሰፍን እኛ ሰላም ብቻ ነው የምንሰብከው ከዚህ በኋላ እግዚአብሔርን ሰይጣን ይፈር።
ሜሉዬ ምን መሰለሽ፣ እኔ ይኸው ሜሉዬ በላያን ወደዋለሁ፣ አደንቀዋለሁ። ጌታን ፍጹም በሱ ላይ አልቀየርም። ቢሆንም ግን ይኸው ሰሜናዊ አንድነታችንን የሚያደፈርስ ነገር በሱ በኩል ሳይ ይደብረኛል። ይህ ሰሜናዊ አንድነት ደግሞ ብዙ መስዋዕትነት የተከፈለበት ነው።
እኔ ስንቱን
ግን እኮ ወዶም ላይሆን ይችላል እኮ
በላይ እንደዛ አድርገሃል፣ ጌታን
እኔ
ጅቦ።
እንደዛ አድርገሃል በላይ።
ምንድን የማደፈርሰው የሚያደፈርስ የምትለኝ? እኔ እኮ አንድ ግለሰብ እኮ ነኝ። አንድ ግለሰብ ሚሊዮንን ማንጫጫ።
እሱ ብቻ ሳይሆን ምን መሰለህ በላይ እኔ የምረዳው ነገር ታስራለህ የተፈታው ምን አይተህ እንደወጣ እኛ አናውቅም።
ይኸው አዳም
ድጋሚ ስገባ ደግሞ ምን እንደሚፈጠርም እረዳለሁ።
ኧረ እኔ ድጋሚ አልገባ። እኔ እኮ ሰርቄ አይደለም የገባሁት ሀገርና ሕዝብን ብዬ እንጂ አልሰርቅ፣ ሌባ አይደለሁ፣ አእምሮ አለኝ፣ ተምሬያለሁ።
ሰርቄ ነው አሉ በላይ ሰርቄ ነው ገባ አሉ።
እንዴ ኧረ እኔ ከዚህ በኋላ አልገባም።
ቆይ ቆይ አዲስ ቆይ ጥያቄ እየመለሰ ነው።
ለምን እገባለሁ?
እኔ በደንብ ተረድቼዋለሁ እግዚአብሔርም በላያን ምክንያቱም
እንዴ ለምን እገባለሁ? እኔ ከዚህ በኋላ እስር ቤት ነው። አልሰርቅ፣ እኔ ሌባ አይደለሁ።
መጀመሪያ ለምን ገባ?
እኔማ
አዎ ተውት፣ አይ ተውት፣ እንትን እንበል እንዲህ እናድርግ።
በማያገባኝ ገብቼ
አንድ ቆንጆ ግጥም ይግጠምልን። ሰሜናዊነትንም አያደፈርስም፣ ጎበዝ ነው እሱ። ሁሉንም የአባ ገዳ ልጅ ነኝ። አሁን
ሜሉዬ ይገባሻል። አሁን ይኸው ማንንም የአማራ ታጋዮች መተቸት አንችልም። ምክንያቱም እኛ በትግል ላይ ያለፍን ሰዎች ነን። እነሱ የሚታገሉት ለህልውናቸው ነው እና ይህንን የህልውና ጉዳይ ዝቅ አድርጎ ማየት ለእነሱ ጥሩ ክብር አይሰጥም። ገባሽ? በትግራይ ጊዜ ያሳለፍነው ነገር አለ።
አንተ ደግሞ ሁሌ ሰሜናዊ አንድነት ምናምን የምትለው ነገር አለ። ምንድን ነው ሰሜናዊ አንድነት?
እንዲህ እንዲህ ይሄን አታውቅም እንዴ አንተ? ሰሜናዊ አንድነት
አሁን በላይ ግጥም ትገጥምልናለህ አትገጥምልንም?
አሁን ሰሜናዊ አንድነት ጀምሯል በተጋሩና በአማራ።
አንድ
ተው፣ ሁሉም ህዝብ አንድ እኮ ነው። ሁሉም ህዝብ አንድ ነው። ሁሉም ህዝብ አንድ ያለው ነው እዚህ social media ላይ ብቻ ነው እንጂ።
እሺ ለሜላት ግጠምላትና ወደዛ ሀሳብ እንገባለን። ለሜሉ ግጠምላት።
አዎ አንድ ቆንጆ ግጥም ጌታን ግጥም ናፍቆኛል።
እሺ ግጥሙን
እንዴ በላይ እኮ በመስማም ስንት መስዋዕት የከፈለ ልጅ እኮ ነው ለኢትዮጵያ ጌታን።
አሁን ላይ ይኸው የኢትዮጵያ መሰረት የሆነውን የኢትዮጵያ ምሰሶ የሆነውን የፋኖን ትግል እያንቋሸሸ በምናይበት ሰዓት እየደበረን መጣ እንጂ በፊት በፊት እኮ ገራሚ እኮ ነው።
ኧረ እኔ ግጥም
ስለ ፋኖ ሚኒሊክ የሚል
እኔ ለምንድን ነው የማይደርሱኝ? እንደዛ የሚናገራቸው ቪዲዮዎች ለምንድን ነው የማይደርሱኝ?
ስለምትወጂው ነዋ።
ሜሉ አንቺ እኮ social media እንደውም ቀንሰሻል በደንብ ለዛ ነው
የለሽም፣ ጠፍተሻል።
የለውም። አዎ፣ አሁን ሰሞኑን ነው በደንብ የመጣው በስፋት።
የለሽም። አዎ። እሱ live ላይ ነው የሚያወራው።
አንቺ እነዚህን ታምኛቸዋለሽ እንጂ እነዚህ እኮ ነገዳ አልግጥ ናቸው፣ እንዳሰሚያቸው።
ኧረ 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 ቀኝ እጆቼን በላይ የማይሆነውን።
ምርጥ ሰው እናቴ ምርጥዬ።
ግጥሙን እባክህ በልላት፣ ከዛ እንዘምትባለን እንዳንተ።
ኧረ እኔ እዚህ ጋር
ግጥሙን ለእኔ ግጥሙ ይገጠምልኝ። ግጥሜን ሰምቼ እኔ በክብር ልውረድ።
የፍቅር አድርገው፣ የፍቅር አድርገው በቃ ይሄ የትግል
የፍቅር የአንድነት ኢትዮጵያዊነት የሚያቀነቅን በአራቱም ማዕዘን ሰላም።
በቃ እሺ፣ እኔ ለአንቺ አይ እኔ አይደለ ቆይ፣ ኧረ ለሜሉ የእውነት እንደዚህ ጠይቀሽኝ አንድ ግጥም ልበልልሽ፣ የእውነቴን ነው።
እሺ thank you ጌታ።
mute አድርጉ፣ ሌሎቻችሁ mute አድርጉ።
እሺ።
እሺ። ማን ነው በእኔ መንገድ ችሎ የሚራመደው? ማን ነው ላለመድረስ ተነስቶ የሚሄደው? ማን ነው ፀሐይ ሆኖ መከበር ነው የሚል ኮከብ ሲያዋርደው? ከቶ ማንም የለም። ማንም በእኔ መንገድ መራመድ አያውቅም። ማንም በአንድ እንቅፋት ሺህ ጊዜ አይወድቅም። ጽናት የሚጠይቅ፣ ብርታት የሚጠይቅ እሳት ነው መንገዴ፣ ሐሩር ነው መንገዴ፣ እውነት ነው መንገዴ። ፈጽሞ አላዝን በመንገዴ ላይ ሳልፍ ማንም ቢሞት ታንቆ መኖር ሲያስጨክነኝ ትርፌ መሰንበት ነው ወይ ቆሞ ወይ ወድቆ። ፈጽሞ አላዝንም እያለ ይቀጥላል። እንዳላልልሽ።
አረካሁም አረካሁም አረካሁም። የሆነ ልቤ ላይ አላለም ጌታ
ሜሉ ሜሉ
እንዴ
ጅቦ ይደገም፣ ሌላ ግጥም ይደገም። እኔ የምፈልገው በአራቱም በኢትዮጵያ ላይ ሰላም የሚያሰፍን ግጥም ነው የምፈልገው በዚህ ሰዓት ሰላም ሰላም የሚሸት
ልክ ሰሜኑ ጋር ሲደርስ ይጨንቀዋል። ለዛ እኮ ነው
እስኪ እርካታ
የሰላም እናቱን ፈለግሽ?
አንተ ልታስቀጠቅጠው ነው።
እኔ by the way አባገዳ ልጅ ነኝ። በጣም respect ነው የማደርገው። አባገዳን በጣም ነው respect የማደርገው። ያው ያውቃል። እኔ ከሁሉም የተቀየጥኩ ነኝ እኔ። ይሄ ምንም ጥያቄ የለውም። እና በላይ አንድ ቆንጆ ይስቃሉ። እኔ ግን የምሬን ነው። የሬድፋቸው የእናንተስ ከፋ።
እነማን ናቸው የሚስቁት?
Commentator ኦች አታይም እንዴ ምን እንደሚጽፉ?
ኧረ ምን ሆነሽ ነው?
አረካሽም እያሉ አይ በቃ
እኛ ይኸውልሽ፣ አሁን ይኸውልሽ ሜሉ፣ አሁን አንቺ አንድ ያልገባሽ ነገር አለሽ። ስሚ ሜሉ፣ አንቺ ያልገባሽ ምን መሰለሽ? Comment ስር ይሳቁ የሚሳደቡም አንቺ እኮ ከላይ ነው ያለሽው። ከስር ያለን ሰው ለምን ታያለሽ? ሁሉ ጊዜ ከላይ ያለን ሰው ነው ማየት። ከስር ያሉ ያው ነው መልከስከስ እንዲህ ማለት ምንም፣ ምክንያቱም ተጨምቀው ሩባችንን እንደማያክሉ እነሱም ያውቁታል፣ ዘር ማንዘራቸው ያውቀዋል። ሲመሰክሩልን ሲዘምሩልን የኖሩ ሰዎች ናቸው። አለቅ እና ዝቅ ብዬ አላይም። እኔ ከዚህ በኋላ ቀና ቀና ከፍ ከፍ ነው የማየው።
ኧረ ሞጊልዶን ሳቡት በእናትህ።
እኛ አሁን guest ላይ ነን። Comment ላይ የሚልከሰከሱትን ላሽ በያቸው።
አንድ ደህና አንድ ቆንጆ ግጥም እሺ።
እ?
እኔ እኮ አሁን ደግሞ ይኸውልህ ጅቦ የሆነ ነገር ደግሞ ልናገር አልኩና ደግሞ እነርሱ በሌላ ስለሚተረጉሙት ብዬ ደግሞ ተውኩት። እሺ ቆንጆ አንድ ቆንጆ አንድ ቆንጆ ድግም።
አይ ይቅርብ ይቅርብ።
ቆይ አይደለም ግን ምን አስፈራሽ? ቆይ ተረጎሙት አልተረጎሙት፣ አሁን comment ስር የሚልከስከሰ መዓት እኮ አንድ ዳቦ እኮ አይገዛልሽ። ምን አገባሽ? ራስሽን ህይወት ነው መኖር ያለብሽ።
እሱስ ልክ ነው። እሱስ ልክ ነው።
ታዲያ ለምን እድሜ ልኩን ሲያንቋራ አይኖርም comment ላይ እንዴ?
አይ ለምን ተከታይማ ክቡር ነው
ምንም
እሺ ለእርካታ የሚሆን አንድ ግጥምሽ።
አባቴ። አንተስ ገባ
በላይ
የለሁበትም።
Mute አንስተን ማውራት አለብን ወይስ እድል ይሰጠን ይሆን?
ማሜ አንዴ ያስተጋባል ድምፅ።
እድል ይሰጠን ይሆን ወይስ
እኮ ግጥም የምችል ከሆነ ይሰጣል። Mute
ግጥም ማሜ ግጠምልን፣ ግጥም ይሻልሃል።
ማሜ።
አጠን ቀጠን ያለች ግጥም አለኝ ላቅርብ።
እሺ።
እሺ፣ አመሰግናለሁ።
አቅርብ።
አትሳቅ አንተ ምን ሆነህ ነው? ሁሉም እኮ የጥበብ ሰው ነው።
ትላንትም እኝኚ ዘንድሮም እኝኚ ዛሬም ይኸው እኝኚ ሁልጊዜም እኝኚ። አመሰግናለሁ።
ትንኛ
እኝ ብለህ ቅር አንተስ።
ያንተስ ከፋ።
ስማ ጅቦ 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 ጅቦ።
ለእኝታ እንኳን የማይመች ግጥም ያንተስ ከፋ ማሜ።
አቤት።
የማሜ ይልቅ ማሜ ጽፎት የወደቀበትን ግጥም አግኝቼዋለሁ እና እንደዚህ የሚል ነው እሱ።
እሺ።
ፓርላማው የሚቃም፣ ቲክቶከሩ የሚቃም፣ ፌስቡከሩ የሚቃም፣ ያልመረቀነ አገር ለ gamer አይበቃም የሚል ነው እና ዝም አርፈህ ቃም አንተ።
ትክክል። ይሄ ትክክል አባባል ማሜ ሰምታል።
Nein፣ እኔ በላይ እግዚአብሔርን እኔ ጅቦ እኔ አይደለም እንዴ፣ በላይ እኮ በአንድ ስንኝ እኮ አፍህን እኮ የሚያዘጋ ሰው እኮ ነው። በአንድ ስንኝ እኮ ነው የምነግርህ ጌታን በአንድ ስንኝ።
አንድ ግጥም ልጨምር።
እሺ።
ዝንጀሮ ነው እንጂ ጅብ ዛፍ ላይ አይወጣም። ነጭናጫ ምስት ያለው ከችግር አይወጣም። አመሰግናለሁ።
ይሄ ትክክል።
ይሄ ምርጥ ነው። ይሄ አንደኛ ነው።
ይሄ ትክክል። ይሄ በቃ ይሄ በቃ ያበደ ነው በቃ የሌለ።
ይሄ አንደኛ ነው።
አንዳንዴ ሲመረቅን በደንብ ይሰራል ጭንቅላቱ ማለት ነው።
ሜሉዬ አንቺም ፍችን ትደግፊያለሽ?
እኔ እንትን አለም ግን fact ነው፣ ሀቅ ነው።
ይሄ እኮ ይሄ እኮ ስድብ እኮ ነው።
አንድ ልጨምር።
Thank you babe እ
አንድ ልጨምር።
አሪፍ እንደዚህ ሲጨበጥ ወንዶችን appreciate የሚያደርግ
እስኪ ይጨምር
ዛፍ ላይ የወጣውን ጦጣ አውርደው ጨምር።
እኔም በበኩሌ
የምመኝልሽ
የሰማችን ነው።
የሚስቱን አይን አይን እያየ ነው የሚገጥመው።
እኔም በበኩሌ እኔም በበኩሌ እመራመራለሁ፣ ላይ ካለው ጓደኛ ውሻን እመርጣለሁ።
በላያ።
Oh my God፣ ይሄ ያበደ ነው ጌታን፣ ይሄ አንበሳ ያስፈልጋል። ማነው ያሁኑ ያበደ ነው።
በላያ ቁልቁል ካለ ብለሽ ግጠሚለት አንዴ።
ለቁልቁሉ አንድ በላይ።
አይ የኔማ ጅቦ አሁን ራሱ ልለው አልኩና መልሼ ተውኩት። የኔማ ከባድ ነው ግጥሙ፣ የኔ ከባድ ግጥም ነው።
በይው ግድ የለሽም ሜሉዬ፣ በእኔ ይሁንብሽ እናቴም በይው።
ስማ ይሰነጠቃል።
እሺ።
የኔ ግጥም ሰምና ወርቅ ነው።
ግድ የለሽም።
ይፈለጣል፣ ይሰነጠቃል፣ ይተረተራል።
ፈንጣቂውም ፈልጣቂውም እዚህ ያለው በላያ።
በላያ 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 የሚለውን ዘፈን ብዘፍን ይሻለኛል።
ዋናው
እም? ይሄ ይሁን የበላይ ዘፈን።
እና ለማንኛውም ግጥም የምትወዱ ሰዎች እዚህ አካባቢ ያላችሁ comment ስር በተለይ የምትልከሰከሱ ነው የገባሁበት። ማሜን follow አድርጉትና ግጥም ለእናንተ የሚመጥናችሁ እዛ አለ።
ኧረ ተዋቸው ደግሞ እነዚህ
እንዴ በላያ።
ምንም ለ comment
የማሚም ግጥም እኮ አሪፍ ነው። ሁለተኛው ግጥም እኔ አሪፍ ነው ብያለሁ። ከመጀመሪያው የተሻለ
እንዴ ማሜ አንደኛ ነው እንዴ።
ማሜ
ማሜ ደግሞ እንደዚህ ለአድናቂዎች አሳትመ ደግሞ በመጽሐፍ መልክ ብታወጣላቸው እኔም እገዛዋለሁ።
አንድ አልደቀ አሁን ይኸውልህ ጅቦ ራሱ ጌታን የሆነ መስማት ፈልጎ ውስጡ የሚፈልገውን ነገር አላገኘም እና አልጠገበም። እንዲጠግብ አድርገው አንድ ቆንጆ ግጥም ልቀቅና
ሜሉዬ ስሜትሽ ስሜቴ ነው። እናቴን አንድ በቃ የሚያረካ የሚያረካ ስሜት።
አይ ነው። ስለዚህ
ረዘም ያለ አድርገህ በደንብ።
አዎ ቆንጆ ግጥም የሆነ ፍሬ ያለው የለም የሆነ አገራዊ ነክ የሆነ ሰላሙን አሁን ያለውን ሰላም በደንብ አድርጎ የሚያጠነክር
ከዛ ሰመዱ ትቀጥላለህ።
አዎ።
እኔን ነው እንዴ የሚሉ?
አዎ በላ እንዴ እኔ እኮ አንተ
በላይ ሞቱ ፈሷል። የግጥም መሰለኝ አንተን ነው።
ኧረ እኔ መች ሞትኩ? እኔ
አማርኛችን ልቀቅ ፍታ እያሉት እንዴት አይደነቅ?
እንዴ እኔ መች አበርኩ?
ኧረ ተው። ኧረ በላይ ኧረ ተውት ግን ተውት።
አሁን እናቴን እኔ ለምን አታርጅኝም? አሁን እኔ ከፈለግሽ ለአንቺ በውስጥ በኩል ገጥምልሻለሁ እንጂ ለዚህ
እኔ ባህላል ነው የምፈልገው። ባህላል ግጠምልኝ በላይ። እኔ እነዚህ ባሉበት ወንድሞች ቡላላና ጅቦ ባሉበት እነ ማሚ ባሉበት።
አማርኛውን እኮ ካፉ ነው የነጠቁት እኮ
ኧረ ተይኝ እንጂ አንቺ።
የምር ግጥሙ መዝጊያ የለውም እያሉ ነው መዝጊያ።
እንዴ በአማርኛ አማርኛ የኛ ነው። በአማርኛ ጻፍ አትጠም ብሎኛል። ትቻለሁ፣ እኔ ትቻለሁ፣ ትቻለሁ ግጥም ማሜ አለላችሁ።
በቃ እሺ በኦሮምኛ። እሺ በኦሮምኛ ይሁንልን።
ማሜ ከሄዳችሁ
እሺ አንድ በኦሮምኛ።
በኦሮምኛ እሺ። ከዛ ማሜ ተረጉመዋል።
በኦሮመኛ አለ በኦሮመኛ አለ።
አይ እኔ በአማርኛ ነው አባቴ አፌን በፈታሁበት አቀላጥፌ በምናገረው ስናገር ደስ በሚለኝ አባቴ።
ሜሉ በአማርኛ አስደንግጠውታል። አሁን ይኸው ምንም ስሜትሽ የሚያረካ ግጥም አይገጥም፣ እርግጠኛ ነኝ።
የለም እኔ በአማርኛ አልገጥምም። አሁን በኦሮምኛ ከፈለግሽ እገጥምልሻለሁ።
በኦሮምኛ እሺ ቀጥል።
ኧረ በላ የምር ይሄማ ከእህትህ ጋር ነው እንጂ ከኔ ጋር ነው እንጂ ከዚህ በኋላ አሁን ከእህትህ ጋር ነው እንትን የምትለው።
ወይኔ ወንድሜ።
እነዚህ እኮ ትናንሾች ናቸው። ለይሁጫ ጭማ ብለህ ስንት ዋጋ የከፈልክልኝ እኛ እኮ ስንት እናውቅ የለ
እኔ እኔ ኧረ እኔ በኦሮመኛ እንደ ኦሮመኛም እኮ የኛ የኢትዮጵያዊ እኮ ነው። ኦሮመኛን
Of course ናትልሽ of course ኦሮምኛም ሁሉም የኛ ነው። ከ80 በላይ ብሔር ብሔረሰቦች ተከባብረን
በቃ እሺ፣ ኦሮማራ አንቺ ደስ እንዲልሽ ኦሮማራ ግጥም ልግጠምልሽ።
ኦሮማራ ብቻም ሳይሆን ኦሮማራም ትግራይም ሁሉም ሁሉንም ነው እኔ የምፈልገው አባቴ።
አለኝ እሱም በቃ የሶስቱም ችግር የለውም።
እሺ danke።
እንደ አዲስ ቅስቀሳ መሆኑ ነው።
እሺ።
አዎ።
ያላያ
አዎ።
እና ምን ይላል መሰለሽ?
እሺ።
በራፍ መሌ በረናፍ መሌ ሱምቢ ከንሰሬ ማልደራደር ለአንዲት ሀገሬ እንደ አብዲሳ እንደ ጃገማ ዝም በል ቢለኝም መረገገማ እነግረዋለሁ ምናምን እያልኩ አልቀጥለውም ከዚህ በኋላ ያውን ትግረኛ ትንሽ ስለ
ይሄ ነው ችግር። እግዚአብሔርን አንተ አታስጨርስም። ይሄ ነው ችግር። እኔ ደግሞ አልፈታህም። ኪዳነ ምሕረትን አልፈታህም።
ግጥሙ ጨዋ ግጥም ነው፣ ቤት አይመታም።
አንተ ዛሬ ጦርነት
እንዴት ወራዳ ይሁን እንደ ሰመዱ።
የኛ እኮ ቤተ መንግስት ቤተ መንግስት ነው የሚመታው እኮ። እኛ ቤት ስረ ምን እንሰራለን? ቤት የሚመታው ማሚ ግጠሙ።
እሺ ማሚ ወደ ማሚ
ማሜማ ፍሬ ፍሬ ሀሳብ ዛሬ የሚገጥማቸው ግጥሞች የማሜ በጣም መሬት ላይ ጠብ የማይሉ ናቸው። የዛሬው የተለየ ነው የሱ።
አይገርም። ማሚ ፋኖን መደገፍ ከጀመረ በኋላ አሁን ነገር ሁሉ ተቀያይሯል።
ኧረ
ጭንቅላቱ በስርዓት እየሰራ ነው።
እንዴ ማሰብ ጀመረ። ማሚ ቀጥል፣ በእናትህ ግጥም አንተ ትሻላለህ።
በላያ በላያ
ወይ።
እኔ ጌታን እኔ አንድ የሆነ የለም አንድ ቆንጆ ግጥምህን እንደ በፊት ያስለመድከኝ የለም አንድ ቆንጆ ግጥም።
እንትን እሺ፣ አዲስ ግጥም ልበልልሽ፣ አዲስ የተጻፈ።
እሺ።
እንደ አዲስ ከሆነም ደስ ይላል።
ዝናቡ ዘነበ ደጁ ረሰረሰ፣ ምንም ሳላጠና ፈተናው ደረሰ። የምርጫ ጥያቄ ነበረ ፈተናው። ሀ ምንድን ነው ደመናው? ለ ከላይ ወደ ምድር ማን ነው የሚሸነው? ሀ እያለ ይቀጥላል።
አታቋርጥ።
ፓስተር ቶማስን ሆንክብን ደግሞ።
ኧረ በላይ ጸበል መግባት አለብህ። ኪዳነ ምሕረት።
ምን ይሆናል?
ይቋረጥ ሐመር ውሃ።
Oh my God! ኧረ አንተስ ከፋ በላይ ምን አስበህ ነው?
ሜሉ ቀጥለሻል ዛሬ።
ኧረ በኪዳነ ምሕረት እንዴ ወላዲተ አምላክ ኧረ በኪዳነ ምሕረት አንዳንድ ሰውማ ጸበል ያስፈልገዋል። እውነትም እውነትም የሆነ ነገርማ ጎሏል በላይ እኔ የማውቀው በላይ እንዲህ አልነበረም።
እንዴ መተውታል መተውታል። አማርኛን ከልሳኑ ነው የነጠቁት እኮ በቃ።
ምላሱን እኮ ሰባቴ እየመታ እያስገባ እኮ ነው የሚያወራው እኮ፣ ምንም አማርኛ ጠፍቶበት።
ማሚ አማርኛ ማሚ ማሚ።
ተውት፣ እኔማ አላስነካውም፣ በላያንም አላስነካውም።
አቤት።
እኔ ነው አባቴ።
ቀጥል ቀጥል፣ ግጥሙን ቀጥል ማሚ አባቴ አንተ ይሻለናል።
እሺ።
የማሜን እስቲ እንስማ እስቲ ጥም ከቆረጠ።
እሺ Mute
እሺ።
እሺ።
የሚባል ነገር አለ። አመሰግናለሁ። በመጀመሪያ ደረጃ ይሄ በጣም ለምወዳት እህቴ ለፊዮኔ የገጠምኩት ግጥም ነበር። ያው ለቅቄው ያለ ፖስተር ይገለ በጣም viral የወጣ የታየ። ወደ ግጥሜ ከመግባቴ በፊት እኛ ከአባቶቻችን የተረከብናት ሀገር አለችን። ያቺም ኢትዮጵያ ናት። አንድ ሀገር ነው ያለችን። ለማበድም አገር ያስፈልጋል። ዛሬ እንዲህ ተቀላልደን ተጫውተን እንኳን አባቶቻችን በጦር በጎራዴ ጋዝና መድፍ እየተርከፈከፈባቸው ያስረከቡን ሌላ ቢቀር ርቦህ እንኳን ሶስት ጊዜ ኢትዮጵያ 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 ካልክ ጠግበህ የምታድርባት አገር አለችን። ስሟን ጠርተህ ትጠግባለህ። የቃል ኪዳን አገር፣ የትንቢት አገር፣ ነገ ዓለም ሁሉ ቪዛ የሚልክባት አገር። እመኑኝ፣ ዛሬ እዚህ ጋር ያላችሁ ኢትዮጵያውያን ነገ ፈረንጅ እባክህ ቪዛ እኛ ውጭ ሀገር ለመሄድ ስፖንሰር እንደምንፈልግ ለእያንዳንዱ ለምንፈልገው ሰው ስፖንሰር የምንሆንባት ወርቅ የሆነች ሀገር አለችን። ሀገራችንን በፍቅር በአንድነት እንንከባከባት። ብሽሽቁንም ገደብ እንስጠው። Every ነገርን ገደብ እንስጠው።
ይሄ ወደ ምክር ሄደ እኮ ግጥሙ ወደ ምክር ሄደ።
አመሰግናለሁ።
ይሄ ሁሉ የግጥሙ ርዕስ ነው ምንድን ነው?
ገጣሚት አበባ
ወደ ግጥሜ ስገባ ቀና በል ቀን አለ ይላል። የነበረ ሙቶ አዲስ ይወለዳል። ችግርም መከራም ስቃይም ያልፋል። ምን የማያልፍ አለ? ሁሉም ነገር ያልፋል። ሽንፈትህ ቢነገር መውደቅህ ቢወራ ስተትህ ቢተረክ ገዝፎ እንደ ተራራ ተዋርዶም ተንቆም ሰው መሆን ስላለ አንገትህን አትድፋ፣ ቀና በል ቀን አለ። አመሰግናለሁ።
Wow wow! ገጣሚ።
ኧረ ቆይ እኔ ለማሜማ እመልሳለሁ። እናቴን ቆይ አንዴ ቆይ
ኪዳነ ምሕረት ይሄ ያሸልማል።
ቆይ አንዴ ቆይ አንዴ ዝም በሉ።
ሰመዱን follow እያደረጋችሁ ሰመዱ ፍንዳታውን follow እያደረጋችሁ እሺ፣ ቆይ አንዴ ማስታወቂያ ልስራ።
ቆይ እኔ ልመልስለት። ጅቦ ዝም አስብልልኝ አንዴ ልበልለት።
ሰመዱ ፍንዳታውን follow እያደረጋችሁ ምዕመናን፣ አዲስ የኮሚቴ አባላችን የተቀላቀለ ሰው ነው። እባካችሁ ቀጥል ቀጥል።
እሺ ወንድም አለም ዝም ብለህ በእድሜህ ላይ አትጃጃል።
ጅል።
ቀና እስክትል ቀን አትጠብቅ፣ ቀን መጠበቅ ቀን ይፈጃል።
ጃል።
እንደ ካሮት ቁልቁል
ጅላጅል።
ማሜን እኮ ነው።
ብታድግ ወይ እንደ ዛፍ ከፍ ብትል ካሮት ብትሆን የሚነቅል ዛፍ ብትሆን የሚቆርጥ ካሮት ብትሆን የሚነቅል ቀናልና ቀና አትጠብቅ ቀና እስክትል።
ሰማ ማሜ።
መጨረሻ ላይ አንተ ጅል ማሜ ምትል መስሎኝ ነበር።
እኔ ማሜ ይሄ ከገባው ማለት ነው። እኔ ማሜ ይሄ ከገባው አካውንቴን በነፃ ለጅቦ ሰጠዋለሁ። ይሄንን አካውንቴን።
ማሜ አማርኛ አይችልም እንዴ?
እግዚአብሔርን አንዴ ጥፊ ይሻለው ነበር። በላይ አሁን ነው የገጠመው። By the way አሁን የተናገረው ግጥም ነው እኔ የገባኝ።
ማሜን ስለሰደበ
ሜላት አሁን
አዎ የአሁኑ
ለሶስተኛ ጊዜ ድገምለት። አንዴ ሶስት ደጋግምለትና ማሜ ይገባዋል። ቀጥል መልዬ።
በሶስተኛ ቀን ነው የሚገባው።
ነገር
እባክህ።
ማሜ እንደገና ስሞ፣ እሺ እንደገና ስሞ። ይኸውልህ ወንድም አለም በእድሜህ ላይ አትጃጃል፣ ቀና እስክትል ቀና ጠብቅ፣ ቀን መጠበቅ ቀን ይፈጃል። እንደ ካሮት ቁልቁል ብታድግ ወይ እንደ ዛፍ ከፍ ብትል ዛፍ ብትሆን የሚቆርጥ ካሮት ብትሆን የምነቅል ቀናለና ቀና ጠብቅ ቀን እስክ ኡፍ ቀና ጠብቅ ቀና እስክትል የሚል ነው። እና አሁን ይሄ ማሜ ከገባው የእውነት ጅቦ እነግርሃለሁ፣ ያኛውን account ጌታን እሰጥሃለሁ። ማሜ ገብቶኛል ብቻ ይበል።
አንተ ስንቴ ነው ቃል የገባህልኝ? ቡቡዬ ምን ካሮት
No አሁን ይኸውልህ በህዝብ ፊት ይሄ ሁሉ ሰው እያለ ማለት ነው።
እሺ ቆይ ማሜ
እኔ ማሜ ከገባው
By the way ማሚ በጣም እንትን ላይ ጎበዝ ነው በነገራችን ላይ።
ገብቶሃል?
እየሰማው ነው።
ገብቶሃል?
አይ እዚህ ጋር ያሉ ኢትዮጵያውያን ከገባቸው ያው ዛሬ ባይገባኝም ነገ ይገባኛል።
No አንተ ገብቶሃል? አንተ ገብቶሃል?
እኔ ነገሮችን ሁሉ በበጎ መመልከትና በበጎ ማየት ጀምሬያለሁ። ምሳሌ አንተ ማሜ አንተ እንደዚህ ብለህ ብትሰድበኝ በስድብ በሰደብከኝ angle ሳይሆን ስለሚያዝንልኝ ነው ስለሚወደኝ ነው ብዬ ነው የማስበው። በዛ angle ጀምሬያለሁ። ኢትዮጵያዊነትን ማቀንቀን እንቀጥላለን። ውድ የሀገሬ ልጆች ሁላችሁንም በጣም በጣም ነው የምወዳችሁ። እቺን ውድ ሀገራችን ግብፅ ነገ ከነገ ወዲያ ልትመጣብን ትችላለች።
ውድ ሀገራችን ግብፅ።
እቺን ውድ ሀገራችንን አልገባውም ስላልገባው ነው ደግምለታለሁ።
አንዴ ቆይ።
ነገ የሩቅ
እንጂ ሀገራችን ግብጽ ነው ያልከው፣ አታጣላን።
ቋሚ ጠላት ያላት ናት። እሷም ግብፅ ትባላለች።
ማሜ በላያ ገና ሳታወራ ነው የሚገባው እኮ።
ጥሩ የእኛ ማግኘት የሚያሳስባት የእኛ ማግኘት ላይ ሁሌ ካንሰር የሆነች እንዲሁም የቅርብ ጠላት ደግሞ ሶማሌም የዚያድ ባሬውን አንስታ ዛሬም በተለያየ መንገድ አሸባሪዎችን አሰልጥና በቃ ኢትዮጵያን አይወዷት። ሌላ ደግሞ ምዕራባውያን ነጮች
አይ አሁን ሌላ ነገር ውስጥ እንዳንገባ እኔ በጣም ብዙ ወዳጆች ሶማሌ ጓደኞች ስላሉኝ አዎ ሌላ ነገር ውስጥ እንዳንገባ አንድ እንትን ልበለው።
አሁን በላይ አሁን ያለው ገብቶሃል? ቆይ ሜሉዬ
ይሄን ግጥም አንዴ ይፍታልኝ ጅቦዬ።
እሺ።
መጀመሪያ በላይ እንዲፈታልኝ እፈልጋለሁ። የዛሬ 5 ዓመት ነው አባይ ዳር ላይ አንድ ዋሽንት ነፊ ቁጭ ብሎ ዋሽንት ሲነፋ እያየሁት እሱን ከሱ ተንተርሼ የገጠምኩለት ግጥም ነው። አሁን የምልላችሁ ግጥም ማለት ነው። እና ያው ለዛ ዋሽንቱን ሲነፋ ለነበረው ሰው ደግሞ ትልቅ ቦታና ክብር ስለነበረኝ ለዛ ነው አስተውዬ ካየሁት በኋላ ይሄ መጣልኝ ማለት ነው።
ዋሽንትም የኛ ጌጣችን ነው።
የኛ የጥበብ መሳሪያችን ነው፣ የሚናቅ አይደለም።
ፕሬዚዳንት
እህታችን
ቆይ ጥበብ ለአንተ ጥበብ ደግሞ ፈሰሰ እኮ እዚህ ፈሰስ አለብህ። ቆይ ተረጋጋ። እንዴ
እባካችሁ ኢትዮጵያውያን እኛ አንድ ነን።
ኧረ አጠብከን፣ በግጥም አጠብከን።
ኦጋዴን የሆነ ጥበብ ነው የማሜ እኮ። ቆይ አንዴ ማሜ፣ አንዴ አንዴ ትግጠምልንና ከዛ ወደ
ቡላላ ከዳለቻ በኋላ ማሜ ፈርቷል።
ግጥሙ ራሱ ከባድ ነው። ሜሉ ቀጥይ።
መንፋቱንስ ንፋ ድምፁን አፈራርቀህ ከሀገሬው አልፎ ከጥልቁ ውቅያኖስ እንዲደርስ አድርገህ ንፋ ይላል። ዋሽንቱን እያየሁ የገጠምኩት ግጥም ነው።
በእግዚአብሔር ስም ማርያምን በጣም ደስ የሚል ነገር ነው።
ተኮላሽቷል፣ ተኮላሽቷል።
በላያ ጨረሽ ሜሉዬ?
እኔ ጨርሻለሁ።
እሺ በላያ ትነፋለህ ማለት ስለ ዋሽንት ነፊው ምን ትላለህ? ውይ ትፈታለህ
ትፈታለህ፣ ግጥሙን ፍታው።
ይሄ ቅኔ ያለው ጅቡ
እኮ። ቆይ አንዴ በላያ
ይሄን ቅኔ አሁን አይፈቱትም። By the way በቀጥታ ነው የሚተረጉሙት። አብዛኞቹ ጨዋዎች ስለሆኑ ምን ለማለት እንደፈለግኩ አይገባቸውም እና እነሱ የሚረዱበት መንገድ አሁን አንድ አይነት አስተሳሰብ ነው።
አብዛኞቹ ጨዋ ስለሆኑ አባባልሽ ደግሞ ትንሽ እሺ፣ ግን ትነፋለህ አሁን ፋያ
ጨዋ ማለት ያው ያልተማሩ ማለት ነው።
እዚህ ላይ ስለ መንፋት ትውልድ ከኛ መማር የለብንም። እባካችሁ።
አልኩህ እኮ የሰምና ወርቁን ማውጣት አይችሉም ያልኩህ ለዚህ
በላያ በላያ እድሉ ለበላያ በላያ ስለ ነፊው
አንዱ ቅል ይሄ ነው። ማሜ ነው አንዱ ቅል፣ አንዱ ቅል ማሜ ነው። ሚቱ
ፈርሾ ረሃ ሆኖ እኮ ነው እኮ።
ማሜ ስለ ሰም ምን ያውቃል? ስለ ሰምና ወርቅ ማሜ ምን ያውቃል?
እንትን ግጥም ነበረኝ እኔ።
የኔ አባት።
ስብና ሞራ ብቻ ነው የሚያውቀው።
ማሜ ሲጀመር ሳሙንም አይፈልገውም፣ ወርቁን ፍለጋ ላይ ነው።
ሊሸጠው
እግዚአብሔር ይሄንን ሰምና ወርቅ ለፈታልኝ ሰው እዚሁ ማለት ነው አንበሳ አወርድለታለሁ።
እኔ እፈታዋለሁ።
ማሜ
ፍታልኝ።
እኔም እሞክራለሁ።
ማሜ ይፍታ። ማሜ
ማንም ይሄ ሰምና ወርቅ ማንም አይፈታውም።
እኔም ሞክራለሁ።
ጌታን
ጅቦ ማሜ
ማሜ
እኔም
አንበሳ ከሆነ እሞክራለሁ።
ማሜ ከፈታው እኔም አንበሳ አወርዳለሁ።
እሺ ፍታው።
እናቴን እሞክራለሁ። በላያ ቀጥል መጀመሪያ።
እሺ
ማሜ ከፈታማ እኔ ራሱ እዚህ በራቁት ይወጣል።
ማሜ ከፈታ ግን እንትን አወርዳለሁ እስክስታ።
ኧረ እኔ ልፍተው እናቴን፣ እኔ በግጥም ልፍተውና አንበሳውን አዘጋጁ።
ማሜ
እሺ ቶሎ በይ።
እሺ።
እሺ ላርጋት ወይ አላርጋት?
አመሰግናለሁ። እኔን ነው እያላችሁ መሰለኝ።
እስቲ ማሜ
አንበሳ ሲባል አንበሳ ሲባል አንተ ደግሞ ምላስ የሚመጣው ነገር
ኧረ ማሜ እባክህን የአንተ እውቀት ደግሞ አስጨነቀን።
ኢትዮጵያውያን እባካችሁ የታሰረም ይፈታል፣ የታመመም ይፈታል።
ማሜ ቆይ
እባካችሁ ኢትዮጵያውያን
ዳልቻን አስፈታ አንተ በቃ ቆይ አንዴ
ድምጻችን ድምጻችን ኢትዮጵያ ቀስ ብሎ ነው እንደሚደርሰው።
እታች ለትንሽ ደቂቃ tap tap ያድርግ መሰለኝ ማሜ።
ጅቦ
ኧረ በስመ አብ አንበሳ ሲባል ከየት ነው የሚመጣው ይሄ?
በሙድ ስለ ዳለቻ ሲያወራ አየህ?
ቆይ አንዴ በቃ አንዴ ቆይ ቆይ አንዴ በላይ ያቀጥል።
አብር ላይ ለጫት ነው የቃምኮ ዛሬ ማሜ።
ከዛ በየተራ ቡላላ ምናምን የፈታው ሰው አንበሳ ይወርድለታል። ቀጥል።
አለቀ።
አይደለም ይኸውልህ፣ ተፈቶልኛል ካለች አንበሳውን ታወርድልኝ። እኔ እንደዚህ አልፈታም። እኔ
ይሄን ሰምና ወርቅ አሁን ሰው የሚረዳው በቀጥታ ብቻ ነው።
እኮ ቀስ በላ ሁላችንም
ሰምና ወርቁን በታሪክ አይፈቱትም።
ህልም በመፍታትም እኛ ኢትዮጵያውያን አንደኛ ነን።
ከፈታው ደግሞ አወርድልሃለሁ እዚሁ አንበሳ ኪዳነ ምሕረት
ኢትዮጵያዊነትን አቀንቅኑ እባካችሁ።
ኧረ ወይኔ፣ ኧረ ወይኔ፣ እንዴት ነው
ቆይ ማሚ በተራ ነው የምንፈታው።
ግጥም ፍታ ሲባል ህልም በመፍታት ምን አይነት ሰውዬ ነው?
ማሜ ቸግሮታል።
እናቴ አሁን የተናገረ ሰው ይወጣል። ፍታ። ከዛ ማሜ ትቀጥላለህ። ከዛ ቡላላ ሰመዱ እንዲህ እያለን እንትናለን። ጎት ምናምን ማነች
እሺ እኔ ግን የምፈታው በግጥም ነው። በንግግር መፍታት አይመቸኝም።
መብትህ ነው።
በግጥም እፈታዋለሁ።
መብትህ።
ተፈቷል ካለች አንበሳው ይወርዳል ማለት ነው።
እሺ።
እሺ ላርጋት ወይ አላርጋት ብዬ ሳመነታ ለእሷ ካለኝ ፍቅር ድህነቴ ጎልታ ሳልፋት በቀጠሮ ለራሴ ስሳሳት ያመንኩት ወዳጄ ወንድሜ በጠሳት ሐዘን በርትቶብኝ ባዶ ሲሆን እግሬ ትዝ ትለኛለች አንዲት ሲሊፐሬ። ይበቃኛል።
አታርጋት ትበጣጠስ። ማሜ ቀጥል። ቆይ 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 ማሜ ቀጥል።
አሰፋሽ ስውር
ማሜ ፕሬዚዳንት
አሰፋሽ ስውር
አሁን ማወዳደር አለብኝ ጅቡ። አሁን የሌሎቹን ልስማና አወዳድሬ የተሻለው ማን ነው የሚለውን ትክክለኛ ምላሽ የሰጠኝን ገብቶታል።
አዎ የተመለሰው ላይ ነው።
አሁን እሱ ሰሙን ፈቶታል፣ ወርቁ ይቀረዋል። በላይ አሁን ሰሙን ፈቶታል፣ ወርቁ ይቀረዋል።
እሺ ማሜ ማሜ ቀጥል።
እሺ ቀጣይ።
እሺ አመሰግናለሁ። ሰም የኢትዮጵያውያን የሚታወቁበት ሰም የሚባል ስጋ ላይ የሚለጠፍም አለ። ወርቅ ደግሞ ከኛ ከኢትዮጵያውያን በላይ የሚለብስ የለም። ስለዚህ ቅኔ በቅኔ መነካካቱ ትተን ቅኔውን መፍታት አለብን። ትልቅ ያልተፈታ እንቆቅልሽ አለ። ውድ ኢትዮጵያውያን የሀገሬ ልጆች፣ እኔ ሙቼ ነው የምወደው።
ማሜ ፍታ እኮ ነው የተባልከው። ሰምተሃል አይደለ? ግጥሙን?
ምን ጀመርክ?
ወርቁን አምጡት እንዳልሸጠው እንዳትለኝ ነው የፈራሁት።
እሺ
የሚቀልጠው ስንት
ማሜ ፈታ ጨረስክ? ማሜ
ይሄ ጎነጎነ እንጂ።
አልጨረስኩም። ስለ ኢትዮጵያውያን ባወራ በተረክ ጊዜ አይበቃኝም።
ማሜ ጥያቄ ምንድን ነው ገብቷል?
ውድ ኢትዮጵያውያን እኛ
ግጥሙን ሰምተዋል መጀመሪያ?
ግጥሙን ሰምተሃል?
ኧረ እኔ
አዎ አዎ ሰምቼዋለሁ።
የተባለው ሰምተሃል?
ወርቅ አለን፣ ነዳጅ አለን። ነገ አባይን እንይዛለን።
ሽጠው ሽጠው።
እሺ ቡላላ ቀጥል። ቡላላ
አይ እኔ እንኳን ግጥም ይሄ ግጥም ከአቅሜ በላይ ነው፣ እንትን ልለው አልችልም።
አይ ቀጥል፣ ሞክር፣ በቃ ሞክር። አንበሳ እኮ ነው ትቀርዳለህ። እንዴ? ዜዶም ገብታ ማነች? ዜዶ ላስገባ።
አንበሳ ቢሆንሳ እንደ ማሜ ነዳጅና ወርቅ ይሸጣል ምናምን ልበልልህ እንዴ?
ቆይ አንዴ።
እኔ ከአቅሜ በላይ ነው፣ አልችለውም።
እሺ ሰመዱ ትፈታለህ?
ይሄ ነገር ጅላል አብዱልቃድር መጥተው ታልፈቱት በእኔ አቅም ይፈታ ነገር አይደለም።
ባቢ ቀጥል። ባቢ
ሊፈታ አይችልም።
እስማ ዳኒ
ኧረ ደብተራ ብቻ ነው የሚፈታው።
በቃ ማሚ ይሻላል ከኛ እናቴን። እኔም አልችልም ማለት ይከብደኛል። እና ሜሉ ምን አሰብሽ?
ለአንተ
በላያ ሰሙን ነካክቶታል። በላይ ሰሙን ነካክቷል። ወርቁን የቀረው ለወርቁ ሚስጥበት ወይ ወይ
ግን ቆይ አንዴ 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 ሜሉዬ ሜሉዬ ግጥሙን ድጋሚ እንትን በይውና ዜዶ መታለች፣ ልትፈታው ትችላለች። ስምና ወርቁ ልታገኝ ትችላለች።
እሺ
ዜዶ ግጥሙን
አትደግምላትም? በላይ አድገምላት።
No አንዴ ድገሚላት እና ትፈችዋለች። ዜዶ እየሰማሽ ነው? አንቺ ነሽ የቀረሽው።
ቆየ bro።
የሆነ ግጥም አለ። እሱን ግጥም ታዳምጪና ሰሙና ወርቁን ትለየዋለሽ።
እሺ።
እሺ
ሰምና ወርቁን የለየ አንድ አንበሳ ያወርድለታል።
አንድ አንበሳ ይወርድልሻል።
Tap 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 እያደረጋችሁ እየተቆራረጠ ነው።
ከመጀመሪያው ጀምሮ ነው ታዲያ ከተጀመረማ። አዎ ይሄን ግጥም የገጠምኩት ከ5 ዓመት በፊት ነው። አባይ ማዶ ላይ አንድ ወዳጄ ቁጭ ብሎ ዋሽንት እየነፋ አየሁት፣ አስተዋልኩት፣ አየሁት። ከዛ እንዲህ አልኩት፣ መንፋቱንስ ንፋ፣ ድምፁን አፈራርቀህ ከሀገሬው አልፎ ከጥልቁ ውቅያኖስ እንዲደርስ አድርገህ ብዬ ገጠምኩለት። ይሄ ሰምና ወርቅ አለው ይሄ ግጥም። የዚህ ግጥም ሰምና ወርቁን ያወጣ አንበሳ ይወርድለታል። በላይ ሰሙን ፈቷል፣ ወርቁን የቀረው።
እሺ ዜዶ ሰምተሻል? ቀጥይ። ስምና ወርቁ።
አዎ፣ አሁን ዜዶ ቀጥይ።
መንፋትስ ንፋማ ያኔ እንትን እሙሙ እሙሙ ወርቋ እሙሙ ናት።
ሴቷ ማሜ።
አንዴ ትቀጥል። ፍቺው ፍቺው ዜዶ በስነ ስርዓት ምን
ታዲያ እሱ ከፈታው የወንዱ ወርቋ ከቀረችው መንፋቱ ስንፋ ያኔ ንፋ ድምፅ እያፈራረቅክ ማለት ማሜ ናንነፋፋና እናሰማቸው።
እሺ ጨረሽ ማሜ? ያው እሷ ተናገ ማሜን ናና እንነፋፋ እናሳያቸው ብላለች። ሜላትዬ ሌላ የሚፈታ ሰው የለም። እኛ
አንድ chance ሞክር፣ chance ሞክር፣
ምን አልክ?
Chance ሞክር። አንተ
ድገምላት እስከ መጨረሻ።
በላያ
እግዚአብሔርን ግዴታ ነው። ይሄንማ መፍታት አለባችሁ።
እንዴ እኔ
በላያ ስሙን አግኝተዋል ተብላል። ወርቁን ትፈልጋለህ ወይስ ፍርድ ትስጥ?
እኔ የሰሙን ድርሻ ይሰጠኝ ወይንም
ወርቁማ ዜድና ማሜ ጋር ነው።
ወርቁ ከበደ
አይደለም እንዴ ወርቅ እኔ እኮ ከነ ወርቁ እኮ ነው የፈታሁት።
ሰሙን ነው ተብላል። ሰም የፈታው ወርቁ ይቀራል ተብሏል። ወይ ሌላ አለክ ለወርቁ?
አንዴ
አይተነዋል።
ሌላ ካለ አጀባ ብላል።
ልናገር። እሺ አመሰግናለሁ ሁላችሁም ማለት ነው ለሰጣችሁኝ እድል ኢትዮጵያውያን። ወርቅ እጅግ በጣም የተከበሩ ኢትዮጵያውያን በተለይ አሁን ከ3 ቀን በኋላ አሸንዳ ትግራይ ላይ ይከበራል።
አልሰጥህም ግን ራስህ ነው የምታወራው።
የትግራይ እናቶች ጎረዳዎች አንገታቸው ላይ የሚያደርጉት በጣም
ኧረ ማሜ በእናትህ
ምንድን ነው የሚያወራው የሰውዬ?
ውድና ኩራታችን የሆነ
አሸንዳ እንዳታወራ፣ ስለ አሸንዳ እንዳታወራ።
ማሜ ስማ ማሜ፣ አሁን ስም
አይደለም፣ ስለ ወርቁ ነው።
ወላሂ
ሜላት አሁን ፍርድ ስጭ አንቺ። አንበሳ እኮ ነው፣ አትቀልዷ። ሌላ መፍታት የሚችል ካለ ታች አንድ ቁጥር ይጻፍ። ስምና ወርቁን እፈታለሁ።
ኧረ እኔ ፈትቼዋለሁ። ይኸውልሽ ሜሉ አታዳይ እናቴ ነው። እኔ ፈትቼዋለሁ። ምንም ሰሙን ምናምን
እኔ እኮ አላሸውም።
በቀጥተኛው ፍታ፣ በቅኔ አይደለም፣ በግጥም አይደለም።
በላይ ፈቶ ግን ልንገርክ ፈተኸዋል፣ ግን ወርቁን አላገኘውም። ሰሙን ፈተሃል፣ ትክክል። የወርቁን ደግሞ ብቻ ትወጣ።
ኢትዮጵያውያን እባካችሁ አንዱ አንዱን ማስጨነቅ የለበትም።
ኧረ አንበሳ ነው ማሜ፣ በእናትህ።
ኧረ ማሜ በጣም
ተግባቡ።
እኔ ደግሞ አንተ ከየት የመጣ
ከውጫት ምንድን ነው?
ማሜ እስቲ ዝም በል እንዴ!
አዲስ ኢትዮጵያዊ ነህ አንተ? ኢትዮጵያዊ አዲስ ኢትዮጵያዊ ከብታችሁ
ኢትዮጵያውያን እባካችሁ እርስ በርስ ተግባቡ።
ተውት በእናታችሁ ተረጋግቶ ነው የሚያወራው ዛሬ።
የት የመጣ ኢትዮጵያዊ ነው?
ተውት አድምጡት።
እንዴ ምንድን ነው?
እዛው አጠገብ እኮ ነው ያለው ቤካ።
ኢትዮጵያ ኢትዮጵያ የሚልን ዛሬ ቀኑ ሙሉ
አሁን ግርግር ሳትፈጥሩ ሰምና ወርቁን ፍቱ። ሀላስ
ሌላ ሰው ካለ እናስገባ። በላይ ሜሉ ደግሞ አይ፣
ይሄንን ይሄንን የሚፈታ ካለ ሌላ ሰው ግባ። እሺ አስገባሽ። ሌላ ሰው ይሄን የሚፈታ
ቆይ እሺ፣ መጀመሪያ የበላያን እንጨርስ። አግኝቶታል ስላልሽ ይሞክር ወይ ደግሞ ማለት ያለውን ነገር አይተን ከዛ ወደ ዜዶና ማሜ አንድ ላይ እንሄዳለን።
እሺ በላይ
አይ እኔ ለአንበሳው ብዬ ትንሽ ረዘም አድርጌ ልፍተው እንዴ በቅኔ።
ሞክረው።
ረዘም አድርገህ ፍታው።
እሺ አንድ ሰው እንዳይረብሸኝ እሺ፣ ሙሉን አዳምጡ።
እሺ ሁላችንም
አንድ ሰው እዚህ ጋር ቢረብሽ ሌላ ችግር ውስጥ ነው የምንገባው።
ከረበሸ ይባረራል። ቀጥል።
አዎ mute ን ያነሳ ይባላል።
እሺ ሜሉ በትክክል ስሜ የአንበሳ ጉዳይ ስለሆነ ነው። እሺ ማስረዝሙ።
ይሄው እናቴ ጆሮዬን አቅንቼ ወደ አንተ ነኝ። ይህን ሰምና ወርቅ ከፈታ ጌታን እንዴት እሱ ብቻ አይደለም ሌላ።
እሺ
እሺ ቀጥል።
ከልብሽ ስሚ። አሁን የመላምት ምትሃት ቲክቶክ ላይ የጻፉት ይታያል ሰካራም የገሃድ ዲቃላ ከጠቆረው ዓለም ሊፈስ እንዳደላ ከመድረኩ በዓለም እቅፍ ላይ ብቻ እንደሆነ በሚኖረው ቅዠት ሰርክ እየባነነ እንዲሆንኩ እያለ በስካር ሊናገር ምናብ ነው ለሚሉ ከመድረክ ባሻገር ቆሟል እገስቱ ላይ መዘንጋቱ ቢያመው መኖሩን በሶሌ በመረሳት ፍርሃት ሰው መሆንን ሽቶ በሰው ለመታየት መስታወት ፊት ቆሞ ብሆን እንደማለት ድርሰት። ከዚህ ከሰካራም የሰከረ ታሪክ ጸሐፊ ግን የለም የሚታይ የሚተርክ። የጋረዱት አይን ነው የሚታየው ያልታየ መንጸባረቅ ሚሻ የሚታይ እያሳየ ከመድረኩ ሆኖ ቢፈታም ባይፈታም ያወራል ሰካራም። ሰካራም ቤት አይሰራም ቢሰራም ቶሎ አይገባም ቢገባስ ቢገባስ ይሄ ነው ጥያቄው ጠቁሮ የሚታየኝ ከበላይ ሰፎ ተጭኖ የሚያስጠጣኝ ባንኮን ያስደግፎ። ይቺ ሜላት እኮ ምሽትን ጠብቃ ማታ የምትወጣ ቀን አቅም አንሷት ነው በፀሐይ ተበልጣ። እሷንማ ማግባት አልነበረብኝም። አታቅም ወርቅ እንደሚገኝ ከጭቃ ሰማይ ካልጠቆረ አትጎላም ጨረቃ። በቃ ይህ ነው ያዋደን የአንድነት ሚስጥር ላለመለያየት የቆመ ምህኛት ያሳሰረን ጠፈር ያኔ ፍቅር ያልነው ይህን ገበር ነበር። እንዳይበጣጠስ ገምደዋለሁኝ ማልጄ በውበቷ ግዞት መኖሬን ፈቅጄ ወድጄ ይህንን እያለ እልፍ ጠርሙስ ፈጀ። ሆኖም እንደሱ ያለ ሰው እንደኔ ያለ ሰው ካፋፍ እንዳለ ዛፍ ንፋስ ሲያንገላታው ዳንሴ ነው ብሎ ነው ወገቡን የሚያጸነው። እንዲህ ነው የሚጽናናው። ጨረቃ ውበቷ ተንሰራፍቶ እንዲታይ ተቃርኖ ያሻታል የጠቆረ ሰማይ። እኔ ነኝ ሰማይ ያዘልኩሽ ሰቀላ ጨረቃዋ አንቺ ነሽ በጽልመቴ ገኖ ውበትሽ የሚጎላ። ይበቃሻል። አንቺ እንዲህ ዓመት ልታስለፈልፊ ነው እንዴ ለአንድ አንበሳ እስካሁን አለመለቀቁ ራሱ።
ጥሩ ሆንክ ግን ቤት አልመታም። መጨረሻው ምን ሆነ? እሺ ከዛስ? By the way ዋጋ ያስከፍላል። ይኸው ሂደ ሂደ የሰውን እንትን እንደዚህ እንትን ማለት መቁረጥ ትክክል አይደለም።
ጥያቄ ግጥም አለኝ ግጥም አለኝ።
By the way መጨረስ አለብህ። አንድ ነገር ከጀመርክ ጨርስ። እስካሁን እንደዚህ ልቤ እንደዚህ እንደተሰቀለ ነው። አልመታም።
እሺ ልበልልሽ።
የምፈልገው ጨርሰው።
እሺ እሺ።
አዎ።
ሜሎት ግን
ደግሞ አንዳንድ ጊዜ
የገጠመ ሊያነጋ ነው የልጅ ዛሬ።
ግጥም አለኝ ግጥም አለኝ እኔ ግጥም አለኝ።
ቆይ አንተ ጨርስ እንዴ።
ቆይ ይጨርሰው ይጨርሰው፣ ሰመዱ አንዴ ይጨርሰው። አሁን ይሄ የአንበሳ ጉዳይ
በአንበሳ በአንበሳ ጣልቃ ትገባለህ እንዴ? ደግሞ አንዳንድ ጊዜ ይዣት እሄዳለሁ ከሆቴል ልንጠጣ ጥጋት ላሙን ሽጦ ሊያተርፍ እንደወጣ እንደሞኝ ነጋዴ ጸሎት ይዞ ሆዴ ያስኩት ባሬስታውን አይኖቹን ቀስቶ ጡቷን ሊያነጥፎ ሲል በሐሳቡ ጠብቶ ያስቀመጥኩለትን ጉርሻውን ረስቶ ከገበያም ሳለን ያማረ ቀሚሷን ለመግዛት ስለፋ አይኗ ይታየኛል እየተጠቀሰ ከጎኔ ሲጠፋ ያኔም ተረዳውኝ አይኖቿ ውብ ናቸው ከረከሰ ቀሚስ መነጸር ሚያሻቸው። ለምን አገባኋት? ይቀናል ትላለች ይቀናል ትላለች ንጹህ ፍቅሬን ከሳ ማን ነው ለውድ ሀብቱ መሰረቅ ማይሳሳ? እሷን ከሰው አይን ሜሉን ከሰው አይን መደበቂያ ባጣ ባጨስ ተደብቄ ምን አለ ብጠጣ። ያርጉሽ ገንዘባቸው ይተኙሽ በምኞት ያምና ፍቅሬን ነቅሎ ያብቅሉብሽ ትምክት እናም ሰርክ ምሽት ሰካራም ወላቃ ወላቃ ሰካራም ሚስቲቱን ውድቅ ላይ ቁጭ ብሎ የሚቀመቅም
አሁን በቃ ፎርሽ። እንደዚህ አይነት ግጥም የለም። እንደዚህ አይነት ግጥም የለም። ይሄ የአራት ኪሎ እና የቺቺኒያ ግጥም ይሄ ግጥም አይደለም። አየህ፣ ለዚህ ነው ገጣሚዎቹን ምንተቻቸው። ለወጣቱ ነፍስ ያለው ነፍስ ያለው ግጥም ዝሩበት የምንለው ለዚህ ነው።
አሁን ይሄ አንበሳውን ላለማምጣት ነው። አሁን
ኢትዮጵያ ስንት ታሪክ አላት? ስንት ታሪክ አላት ኢትዮጵያ።
አንበሳው ላለመስጠት ነው።
ያን ሁሉ ታሪክ ትተን ያን ሁሉ ታሪክ ትተን
እኔ አንበሳው ላለመስጠት ነው።
ትቀበላለህ አትቀበልም? በላይ
ይቅር፣ ኧረ ይቅርብኝ፣ እንደውም አልፈተውም።
ፎረሽክ በቃ እውነትም ተነጥቀሃል።
ፎርሻል ፎርሻል።
ሜክሲኮ በቃ የቤት ኪራይ ደርሶበታል።
እውነትም በቃ የሆነ ነገር ነገርማ አላልኩም
ኧረ አንበሳ ኧረ በስመ እግዚኦ እግዚኦ! አንቺ 6 ሰዓት ሙሉ ተነግሮታል።
ጌታን የሆነ ነገር አሁን የተረዳሁት እኔ የማውቀው በላይ የለም። እኔ ይሄን አላውቀውም።
ወይኔ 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 አንበሳ እውነት
ይሄን በላይ አላውቀውም። እኔ
ሰመዱ ሰመዱ አንበሳ ሞክር፣ እናቴን አንበሳ ሞክር።
አንቺ እድሜ ልክሽን እኮ
ሌላ ዓለም ውስጥ
በላይ አንዴ ሰመዱ ሰመዱን
ፈልገሽ እኮ አሰሚም ነበር።
ከአንበሳ ይኸውልህ ከአባይ ጣና ተነስተህ እንዴት ጠርሙስ ቤት ትገባለህ?
እናሳልፍልን።
እኛ ስለ ጠርሙስ አለ እኛ ስለ ስም እናወራ
ለምን ሰካራሙን አስገባው?
እንዴ ምን አረገ? በእናትህ አርፎ የጠጣበት እንጂ በዚህ
ደርሰ ደርሰ
ማሜ ፍተው በቃ እኔ ወርቁ ጠፍቶብኛ ነው።
ባወለ
ማሜ ፍተው በስ አንቺ
ተረገጠ።
ቆይ ሰመዱ ይፍታ አንዴ ሰመዱ ይፍታ።
አንበሳ አይደለም አበሳ የለሽም አንቺ።
ቆይ አንዴ
አበሳ ውስጥ ገብተሃል እኮ። እኔ የማውቀው በላይ እንደዚያ አበሳ
ሰመዱ ትፈታለህ?
አዎ ልፈታው ነው፣ ግን ግጥሜን እስክጨርስ ማንም እንዳይገባብኝ።
የሚያወራ ነው።
እሺ ቀጥል።
እሺ
ያው ሰምተሃታል፣ ፍታው።
ፍታው። አዎ።
የፀሐዩ ንዳድ ያጠቃት በብዙ ጠውልጎ የሚታይ የቅጠሏ ወዙ አንዲት ጽጌረዳ ቃሏን አስተዛዝና እንዲህ ተናገረች ለሰማይ ደመና። ድርቀት በጣም ጎድቶኝ ይሄኝ ስንገላታ እባክህ ጣልልኝ የዝናብ ጠብታ። ቶሎ ካላራስከው ጉልበቴ እንዲጠና ምንም ተስፋ የለኝ መሞቴ ነውና አላት ደመናው። አሁን መሄዴ ነው ለትልቅ ጉዳይ፣ ስመለስ መጥቼ ሳልፍ ባንቺ ላይ አዘንብልሻለው ጠብቂኝ እያለ ምንም ሳይጥልላት መንገዱን ቀጠለ። ጉዳዩን ጨርሶ
ይሄ ለበላያ ነው።
ኧረ ህጻናት ፕሮግራም ላይ ነው
ኧረ
ልጨርሳ ልጨርሳ
በእውነት
አንተ
ልጨርሳ
እንዳታቋርጠው እንዳታቋርጠው ጨርስ።
የሰው ግጥም አታንብብ። ይሄ ወርቅም የለውም። ይሄ
ውስጥ ውስጡን እኮ ነው አሁን የሰሙ ውስጥ ውስጡን እኮ ነው። ምን ሆነ? ያቺ ጽጌረዳ ስሯ ውሃ ያጣ እንደዛ አስተዛዝና ጭንቋን ያዋየችው የፀሐዩ ንዳድ አድርቋ ቆየችው። እስቲ ጎርፍ ድረስ የወንዝ ውሃ ሙላት ወዲያው እንደመጣ ዝናቡን ጣለላት። ግን ደርቃለችና አልቻለም ሊያድናት። ሳልደርስላት ቀረው አይ ጉድ እያለ ዳመናም ወደፊት ጉዞውን ቀጠለ። ሰውም እንደዚሁ ጭንቁን እያዋየ በችግሩ ብዛት እየተሰቃየ አላቆም ከዚህ በኋላ።
እሺ ሜላት ተፈታልሽ። ቆይ በስነ ስርዓት አናውራ፣ ሁላችንም በእናታችሁ አንዴ ቆይ ይኸው አናውራ፣ mute እናድርግ።
አልቅስ ሲጠፋብህ አታለቅስም እንዴ?
አንድ ሰው ከጨረሰ በኋላ ማንም እድሉ ሲሰ ተፈታልሽ ሜላት።
አይ የዛሬዎቹ ጸበል ያስፈልጋቸዋል። በማቋረጥ ላይ የተመሰረተ የማቋረጥ ሀሳብ ጸንሰው የሚሄዱ አቋራጮች ናቸው።
እሺ ዜዶ እሺ አሁን ደግሞ ዜዶ
እነዚህ ደግሞ ኢንጂነር ነው መሆን ያለባቸው። አቋራጭ መንገድ ነው
በቃ
ምንድን ነው ዜድ
ማቋረጥ ያለባቸው።
ችግር የለውም።
የምትለው? እኔ
በቃ ሜላት አንቺ ወርቁን ንገሪንና እኛ አንበሳ እናወርድልሽ።
ቆይ አንዴ ወደ እሷ እንመለሳለን።
በላይ እኮ ሀፍ አለ። አንተ እኮ ሀፍ ይዘሃል።
በላይ ቆይ ትፍታውና መጀመሪያ ዜዶ ትፈችዋለሽ።
የእውነቴን ነው እንዴ አስቸገርሽን እኮ።
እኔ
አዎ ዜድ
ዜዶ
ምንድን ነው የምፈታው? እኔ እነ በላያ ግጥማ የደንቆሮ እኮ ነው ሰካራም ጭራሽ ለእኔ እኮ ነው አሽሙር መናገሩ።
ዜድ ሂጂበት። እኔ ቆንጆ ኧረ አንቺን አይደለም ዜድ።
ገባሽ ዜድ?
አዎ ገባኝ። ቡላላ ቆሻሻ።
ኧረ አንቺን አይደለም።
እዚህ መሳደብ አይቻልም ዜድ። እሺ ማሚ አሁን ትፈታለህ በድጋሚ።
የሰመዱ ግጥም እ? ተንደርድሮ ወደቀ አደናቅፎት።
ይኸው እድሉ ሲሰጠን ብቻ ነው የምናወራው።
ባካችሁ
ማሜ ቀጥል።
ፍታ።
እሺ።
ካልሆነ ሌላ ሰው ስለገባ ለእድሉን እንሰጣለን። አይ አንበሳ ነው እናቴ፣ አንበሳ እንቀልድ።
አመሰግናለሁ። አመሰግናለሁ። ውድ የተከበራችሁ ኢትዮጵያውያን፣ እቺ እናት ሀገራችን
ወይ ኢትዮጵያ! አንተ አዲስ ኢትዮጵያዊ ነህ እንዴ? በስመ አብ ወልድ።
መች ነው ኢትዮጵያዊነትን የተቀበልከው?
እንዴ!
ተሰቃየን እኮ።
ዜዶ እስቲ ሱራ አዲስ ገቢ ነው። ሱራ ወንድሜ ትችላለህ።
መርቅነዋል ብሮ መርቅነዋል። ትናንትና ማለት ነው ቅጣቱ ሳስገባ በርሚል ውስጥ መርቅኖ ፈሳ ማሜ።
ጭራሽ በፈስ መቀጣጣት ጀመርሽ አንቺ ልጅ።
መቃብር ላይ ልክ ያልኩት ነው የቆመው።
ሱራ እሺ ትፈተዋለህ? ሰምና ወርቁን ወንድሜ።
አይ ጅቦ፣ የኔም ፋንታ ማሜ ይፍታልኝ።
ውይ በእናታችሁ።
እሺ በዳንስ አዝናናና ዳንስ ትችላለህ?
እሺ ሌላ የሚሞክር አለ? በላያ እሺ ሜላት ጋር ትወያያላችሁ። ምንድን ነው ሜላት ወይ ፍችልንና በቃ አንበሳውን ለራስሽ አውርጂው።
ወርቁ ንፋው ነው በቃ ስጪ ሜላት።
አበጥረው ነው።
አልኩህ እኮ አይፈቱትም።
አመዱ ግጥም እስቆይ
ጌታን ቢፈቱት ደስ ይለኝ ነበር፣ ግን አይፈቱትም። ይሄን ሰብና
እኮ እሺ እታች ያላችሁ ሰዎች ካላችሁ ንገሩ። መፍታት የምትችሉ የእሷን ግጥም እንፈታለን የምትሉ ካላችሁ አንድ ቁጥር ጻፉ።
በቀጥታ ነው የሚረዱት እነሱ፣ ሁሉም በቀጥታ ነው የሚረዱት። ጨዋዎች ናቸው እኮ አልኩህ።
እኮ በላያ ነው የግጥም እንትኑ እሱ እንዴት
ይሄን ቤተ ክህነት የተማረ ሰው
ሰሙን ከፈታው እኮ ወርቁ እኮ ቀጥታው ነው፣ ንፉኝ ነው በቃ ቀጥታው እኮ።
አይደለም። ይሄ ቤተ ክህነት የተማሩ ሰዎች ናቸው የሚፈቱት። ወይ ደግሞ በጣም ረጅም ዓመት ያለ በላይ እኮ ደርሶበታል።
እኮ የሚፈታ ሰው ካለ እናስገባ በእናታችሁ።
አውቆ ነው እንጂ ተቀይሶ ከዛ ርዕስ ወጥቶ ሌላ እንትን ውስጥ የገባው ደርሶበት ነበረ እኮ መጀመሪያ።
እኮ በላያ ትሞክራለህ ለመጨረሻ ጊዜ።
ኧረ እናቴን ሌላው የሰሙን እንኳን ትንሹ አንበሳ ካገኘው ተነሳስቼ በድፍረት ወርቁን አገኘዋለሁ። ግን አሁን እኮ በቃ
ወይ ደግሞ እንደገና ሜሉዬ
ወጥተህ በዛው ብትሄድስ?
አያቋረጥካም።
እንደገና ወይ ደግሞ በደንብ እንትን ትይላቸው ግጥሙ።
ናይ ለሶስተኛ ጊዜማ it's not good። ጨዋና ሬዲዮ አንዴ ነው የሚናገረው።
አዳዲስ ሰዎችን ለማስገባት ያክል ነዋ። አዳዲስ
አዳዲስ ለገቡ ሰዎች ድገሚላቸው፣ የእውነት አንዴ ድገሚላቸውና ሰው ይመስክር።
አይ ድገምላቸው አንተ በላይ።
በስላሴዎቹ እንዴ እኔ 16ኛ ግጥም ይሄን ላንብብ እንዴ? ምን ነው አንቺ?
በቃ እዚህ ውስጥ ከጥበብ ውጭ ነን ማለት ነው። ዜዶ እንኳን ትንሽ አትሞክሪም?
ይሄንን ሰምና ወርቅ ከፈታችሁ ጌታን በስማም እኔ ለራሴ በቃ
አሁን እኮ በላያ ያቃተውን እኔ አሁን እንዴት አድርጌ እፈታዋለሁ ብዬ ነው እንጂ።
እንዴት ተብሎ ከበላይ ያለፈ
ሄዶበታል እኮ ደርሶ ነበረ እኮ ደርሶ ግን ታጠፈ። ደርሷል እኮ።
መሸታ ቤት አይቶ እኮ ነው። ውጣ ከዛ
እንዴ ሄደ። ልክ እሱ ሳይ ዘሎ ገባ።
ዜዶን ሲያት ተቀየረ።
ጨብሼ ልውጣ ብሎ ቀረ።
እኔ ደግሞ የማንን ዘፈን ሰምቶ እንደገባ አውቃለሁ።
ውጭ እኮ ነው ያለው።
እሺ አሁን ምንድን ነው የሚሻለው? ቆይ እግዚአብሔር የግጥም ጥበብና እውቀት ያላችሁ መፍታት እንችላለን የምትሉ ካላችሁ
መሰለኝ።
ጅቦ
እናስገባለን።
በዛ ላይ አንበሳ ነው የሚሰጣችሁ ከፈታችሁ።
ሞክር እስኪ።
እናቴን አንበሳ ነው።
አንዳንድ ጻፉ። ቆይ ቆይ
ጅብነት አንተ ሞክር።
ሱራ
አስገባ እንዴ
ናውጣ ናውጣ፣ አንተ ዳኒ፣ አንተ ሞክር ይለኛል እንዴ?
ሱራስ
እንደ ማሚ ልታመጫብጨኝ ነው እንዴ?
አይደለም ሜሉ አንዴ አንዴ ድገሚልን፣ ችግር የለውም። አንዴ ሁለት መስመር አይደል እንዴ? መንቶ ነው።
ተስፋ ማርያም ይሄ ከስሙ አንጻር ላስገባው እስቲ።
አንዴ ድገሚ።
ተስፋ ማርያም በቤተ ክርስቲያን ያደገ ሰው ከሆነ ሊመልሰው ይችላል።
ሁለት አዎ።
አይደለም ስማ፣ ማስተርፒስን እስኪ አስገባው።
በስነ ጽሁፍ ያደገ ሰው ከሆነ
ማስተርፒስ እፈታለሁ እያለ ነው ማቆ ሰው።
እሺ ማስተርፒስ ይኸው ገባሽ። አሃ።
አንተ በላይ የምትባል ሰው አስገባኝ ብለው እያልኩ እየጻፍኩልህ ለምንድን ነው የማትለው?
እሺ ግጥሙን ሰምተዋል? ግጥሙን ሰምተዋል?
ምንድን ነው ጓድ ጥላሁን ሀገሬ ነኝ። ምንድን ነው አላውቅህም ለማለት ነው።
ማስተር
ገብተሃል ወንድማችን፣ ወርቅ ጠፍቶብናል።
ገብተሃል። አሁን ትፈታለህ።
እሺ ለካ ገብቻለሁ።
አንበሳ ነው።
ይቅርታሽ።
እሺ ወንድም።
አሁን ሻኪሶ ነው ያለው። ወርቁን አውጣ ነው።
አሁን ነው የገባሁት። ትድገምልኝና ያው ከኔ እንደማይሰወር ታውቃለህ። ማስተርፒስ ነኝ። ያው ኢትዮጵያዊ ሼክስፒር እሰኛለሁ ለማታውቁኝ።
ሜሉዬ እንደምንም ብለሽ የመጨረሻውን እንትንሽን በይና አንበሳ ነው።
ዳህ ዳህ
ምዕመናን እውቀቱም ችሎታውም ካላችሁ ተስፋ
ዳህ ሁለቴ
አሁን ሜሉ ስትናገር ጻፉት፣ እንደኛ ራሳችን ደግመዋለን። እሷን ከምናለፋት
አሁንማ record አድርገው ነው እዛ ኢትዮ record ላይ እንትን ለማለት ለመፖሰት ነው record የሚያደርጉት አሁን እንጂ አይፈቱትም።
እስቲ ይሞክረዋል መሰለኝ። ታምንበታለህ በላያ?
ይሞክረው፣ ካልሆነ እኔ ወርቁን እፈታዋለሁ። አሁን እርግጠኛ ሆኜ እናቴን እንደ ቅድም
እሺ
አረ ከኔ አያመልጥም። እንደምን ሆነ በላያ ግን ምንድን ነው ጣል ጣል አደረግ?
ድገሚላቸው፣ ድገሚላቸው።
ይሄ እንትና የሚባለው መልሶታል። ዮሐንስ አረጋዊ የሚለው ሰው በቃ አይገርምም። Comment ላይ መለሰው፣ እሱ ነው የመለሰው።
ቆይ ቆይ ቆይ
ይመሰው።
አረ ቀስ በይ፣ እኔ
ዮሐንስ ማን
የታ
አልሰማውም።
ቆይ ቆይ ዮሐንስ ማን ያልሽ?
ልመልሰው እስኪ። እኔ ዮሐንስን አልሰማውም።
የታ
አረ follower ኡ ትንሽ
ቆይ ኮፒ ላድርገው።
የት ነው ያለው?
ዮሐንስ
አጣሁት እኮ ፈልጌ።
በቃ ተውት፣ እሱ ይሻላል።
ዮሐንስ ማን
አይ ተውት፣ በቃ አልፏል።
ቡላላ ማን ያለችው? Comment ላይ እያየሁት እኮ ዮሐንስ
ኔ አይ በቃ አልፏል፣ ተውት።
ዮሐንስ አብርሃም።
ኔ ኔ ኔ ኔ ኔ አራድ እንዳትለው ቡላላ አለ እሱ አይደለም
ልበለው? በቃ እሺ።
ወርቁ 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 ስሙ ይሰማ ወርቁ እበት ነው።
ከዚህ ላይ ኔ ኔ ኔ ኔ አይደለም ጌታ ኔ ኔ ኔ ኔ ኔ ኔ አይደለም ዜዶ።
አንቺ በቃ ቆይ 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 ቆይ።
No no እንደዛ አይደለም፣ እንደዛ አይደለም። መጥቶልኝ ነበር እኮ፣ እኔ እኮ አይሆንም ብዬ ነው እንጂ።
ወርቁ አይተህ ነው እኔ ይላል።
ናይ አይደለም።
ማስተር ትሞክራለህ?
ወርቁ አባቱ
አዎ ሞክራለሁ፣ ግን አዲስ ነኝ። አሁን ነው የገባሁት።
ታሪኩን እኮ አልሰማችሁም። ከመጀመሪያው ጀምሮ እኮ አልሰሙም። ምን እንዳልኩ ራሱ ብዙ
የምር አሁን ነው የገባሁት። አያጅቦ አስደግምልኝ።
እሺ
አያጅቦ እኮ በፊት ግን እንተዋወቅ ነበር። አሁን ጣል ጣል አደረገኝ።
ማስተር ባካ ፈተውም አንተ የአርባ ምንጭ ልጅ ነው።
ማስተር ከ20 ደቂቃ በላይ እኮ ነው የማስታወስ ችግር አለብኝ እኮ።
እኔ አሁን ነው የገባሁት። ትድገምልኝ፣ እፈተዋለሁ። እኔ
እሺ ሜሉዬ፣ አንዴ ለመጨረሻ ጊዜ አንበሳ ነው የምትሸለሙት። ይሄን መፍታት የምትችሉ ሰዎች አንዳንድ ቁጥር ጻፉ እባካችሁ።
ቆይ እኔ ልሞክረዋ። አንበሳውን እኔ ልብለው።
እሺ ሜሉ ቀጥይ ቀጥይ። ሜሉ ቀጥይ።
ቀጥይ ቀጥይ ሜሉ። እኔ የምር አሁን ነው የገባሁት። ምንም የማውቀው ነገር የለም።
አይ አሁን እንትን ብሏል። ሰምና ወርቁን አሁን አውቀውታል መሰለኝ። እንትን ብሏል መሰለኝ። Anyways ከመጀመሪያው ጀምሬ ነው የተናገርኩት። አሁን ለሶስተኛ ጊዜም አልደግመውም።
እሺ አንዴ ለመጨረሻ ጊዜ
ውበት አይኖረውም።
በላያ
ሜሉ ስወድሽ አንበሳ አምሮኛል።
የምር እንትን
በቃ እኔ እኮ ዳር ዳር ስትል አንበሳው ላለመስጠት እንደሆነ ቅድም ነው የገባኝ። እናንተ ነው
አንበሳ አንበሳ እያለ
ዶህ ዶህ ዶህ
By the way እግዚአብሔርን መልሱን
አንበሳ ይብላሽ ሜሉ።
ዮሐንስ አረ ቆይ እንዴት ነው የማስገባው?
እኔ አግኝቼዋለሁ። ሜላት እንዳለችው ከሆነስ comment ያደረገውን ሰውዬ እና ቀላል መልስ ነው።
ዮሐንስ
ቡላላ አላገኘውም። ቡላ
ዮሐንስ አረጋ
ትክክል አይደለም?
አባዬ
Comment ኡን አጣሁት።
እሺ
አባኮ
ትቻለህ።
በላያ mute አድርጎ comment እየፈለገ ነው። እናቱ ምንም የጻፈው እኮ ነው።
እኔ Comment አልፈልግም። እኔ እኮ ቅድም ነው የፈታሁት።
ሰሙ ሰሙ
እሷ ዝም ብላ ነው አውቃ ነው፣ ግን ችግር የለውም።
ሰሙ ጅቦ ነው፣ ወርቁ አይተነው ነው።
ሜላት ስለሆነች አልፊያታለሁ።
አያችሁ ከመጀመሪያው ጀምሬ እኮ ስላልሰማችሁ እናንተ አሁን focus ያደረጋችሁት፣ እኔ ግን ከመጀመሪያው ጀምሬ ነው ደግሜ የተናገርኩት።
እኮ ግጥሟ ላይ ነው እኛ እንትን ያልነው። Okay።
ከመጀመሪያው ጀምሬ ነው የተናገርኩት እኮ እኔ እኮ ግጥም እኮ እሱ ራሱ እኮ ግጥም እኮ ነው። ያኛው የመጀመሪያው አገባቡ ቤት አይደል? ከመጀመሪያ እስከ መጨረሻ።
እሺ እኔ ልፍታው ሜሉ።
አይ አሁንማ ፈታኸው እኮ።
ልትፈታው።
ተሰምቶኛል።
አገኘሁት። አይገርምም? አሁን በላይ ያገኘው
አይመቻችሁ።
ማሜን ያደነዘዘን እባክህ።
እኔ መጀመሪያ በነገራችን ላይ ከኔ በፊት እኮ ማሜም ስማ፣ ማሜም እኮ መልሶት እኮ ነበረ፣ ግን ለማሜ መስጠት አልፈለገች።
ማሜ ነው እናቴን እንትን ያለ።
ለእኔም በቃ አድነዋለች።
ማሜ ምንድን ነው የመለሰው?
ዶህ ጌታን guest ላይ ያለ አንድ ሰው አልመለሰም። ጌታን ሰምና ወርቁን ማንም አልፈታውም።
አሁን
ኧረ ፈተነዋል።
በላያ በላያ ሀፍ ሂዶ ነበረ። ሀፍ ደርሶ ግን ቤቱን አልመታም። እንትን አልኩት።
ግን መልስ አውቀሽ ነው አይደል?
ማሜ እንደው ጭራሽ ጭንቅላታችን
አልደግምም ያልሽ።
በጣም ወዳችሁ መልካም ሌሊት ይሁንላችሁ።
በቃ እሺ፣ Comment ላይ ያለውን ሰውዬ አስገባውና አንበሳውን አውርጅለት።
የለም እንትኑ አናሳ ነው።
አይ እንትን አልልም አለ።
ጅቦ ጅቦዬ በትልቁ አድርገኝ
መግባት አይችልም።
መግባት አይችልም።
please።
አናሳ ነው እንትኑ።
ጅቦዬ በትልቁ አድርገኝ ኮፍያ ወርዳለሁ። እሺ አንዴ ማስታወቂያ ልስራ።
ኮፍያ ወርዳለሁ በትልቁ አድርገኝ።
በአንድ ኮፍያ ማስታወቂያ ትሰራለህ?
አመሰግናለሁ። ኮፍያ እሰጥሃለሁ።